بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، بإذن الله تعالى ፕሮግራማችንን ካቆምንበት ቦታ እንቀጥላለን። ያው ባለፈው ስለ መሕዙራቱል ኢሕራም አንስተን ነበረ። ጠቅለል ባለ ሁኔታ ጠቋቁመናል። ዛሬ ኢንሻአላህ ትንሽ ያው እናብራራዋለን። محظورات الإحرام التي تعم الرجال والنساء سبعة። ሴትና ወንድን የሚመለከት محظورات الإحرام ሰባት ናቸው። ያው እንደሚታወቀው محظورات الإحرام የሚባለው አንድ ሰው ወደ ኢሕራም ከገባ፣ ማለት ወደ ሐጅ ስራና ወደ ዑምራ ስራ ከገባ በኋላ የሚከለከላቸው ነገሮች እነዚህ محظورات الإحرام በመባል ይታወቃሉ። እነዚህ አንደኛ ወንድንም ሴትንም የሚመለከት ነገር አለ። እንደዚሁ ደግሞ ለሴት ብቻ አለ፣ ለወንድ ብቻ አለ። ሴትና ወንድን የሚመለከት ሰባት ነገር አለ። አንደኛው ምንድነው? ሐልቁ አሽዕር ነው። ጸጉርን ማስወገድ ነው ወይም መላጨት ነው። ጸጉር የሚፈለግበት አንደኛ የራስም ጸጉር ወይም ደግሞ ከዛ ውጭ ያለ በማንኛውም የሰውነት አካል ላይ ያለ ጸጉር ሁሉ ይሄ ሁክም ይመለከተዋል። ይሄ ለራስ ጸጉር ብቻ አይደለም፣ ማንኛውም በሰውነት ላይ ያለ ጸጉር ይሄ ሁክም ይመለከተዋል። እንደዚሁ ደግሞ ይሄ ጸጉር በሚወገድበት ጊዜ የሚወገድበት መንገድ በመላጨትም ሊሆን ይችላል፣ በመንቀልም ሊሆን ይችላል። በተለያየ በአሁን ጊዜ ለምሳሌ አንዳንድ ሴቶች እንደሚጠቀሙት ይሄ ሐለዋ በሚሉት ነገር የሚያነሱት ነገር አለ። በማንኛውም መንገድ ይሁን ማንሳት ከተገኘ፣ ከተፈጠረ፣ ጸጉር ከተነሳ ይሄ ክልክል ነው ማለት ነው። አንድ ሰው ወደ ኢሕራም ውስጥ ከገባ፣ ማለት የሐጅ ስራ ወይም የዑምራ ስራ ውስጥ ከገባ በኋላ ምንም አይነት የሰውነት ጸጉር በምንም ሁኔታ ማንሳት አይቻልም። ይሄ ለሐራምነቱ ወይም ደግሞ መሕዙራት ኢሕራም ለመሆኑ ይሄ ምንም ጥርጥር የለውም። ነገር ግን ይህ ማለት አንድም ጸጉር ቢሆን፣ ሁለትም ጸጉር ቢሆን፣ ወይም ሶስት እንደዚህ ትንሽ የሆኑ ጸጉሮች እነሱን ካነሳ ፊድያ ያለበት ማለት አይደለም። ሁለቱ ይለያል። ሐራም ነው የሰራው፣ የተከለከለውን ነገር ሰርቷል። ነገር ግን የሚከፈለውን ፊድያ ይከፍላል ወይስ አይከፍልም ነው። በጣም ትንሽ ነገር ከሆነ የተነሳው ጸጉሩ ይሄ ፊድያ ውስጥ አይከተውም። ለማያያዝ ያህል ፊድያ ምንድን ነው የተፈለገው? ወይም አንድ ሰው ለምሳሌ ጸጉሩን ቢያነሳ በኢሕራም ላይ ያለ ምንድን ነው የሚከፍለው? የሚከፍለው አንደኛ ወይ በግ ወይ ፍየል ያርዳል። እሱ ካልሆነ 3 ቀን ይጾማል። እሱ ካልሆነ ደግሞ ስድስት ምስኪኖችን እያንዳንዱ ምስኪን ንስፍ ሳዕ ያበላል ማለት ነው። ለዚህ ማስረጃችን ከዕብ ብን ዑጅራ ረዲየላሁ ዐንሁ እንዳለው ማለት ነው። حملت إلى رسول الله صلى الله عليه وسلم والقمل يتناثر على وجهي። ከዛ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ተሸክመው ወሰዱኝ። ጸጉር ወይም ደግሞ ቅማል ከመብዛቱ የተነሳ ወደፊቴ እየረገፈ እያለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ما كنت أرى الوجع بلغ بك ما أرى። ያንተ ያለብህ ችግር በሽታው ህመሙ እንደዚህ እንደማየው እዚህ ደረጃ የደረሰ አልመሰለኝም ብለው አሉትና أتجد شاة አሉት። ፍየል ወይ በግ ታገኛለህ ማረድ አሉት። በዚህ ጊዜ لا አላቸው። فصم 3 أيام أو أطعم ستة مساكين لكل مسكين نصف صاع። ከዛ ምን አሉት? 3 ቀን ጹም ወይም ደግሞ ስድስት ምስኪን አብላ፣ ለእያንዳንዱ ምስኪን ንስፍ ሳዕ። ንስፍ ሳዕ ማለት ሳዕ የሚባለው መለኪያ ወይም መስፈሪያ ነው። ይሄ መስፈሪያ 4 ሙድ ነው። 4 ሙድ ማለት እንደዚህ ሁለት እጅ እንደዚህ ተይዞ እፍኝ፣ ሙሉ የሁለት እጅ እፍኝ ማለት ነው። ይሄ አንድ ሙድ ይባላል። እና አራቱ አንድ ሳዕ ነው። ነገር ግን የሚፈለገው እዚህ ጋር ግማሹ ነው። በኪሎ ዑለሞች የቀደሩት አለ። በአሁን ጊዜ ሙዓሲሮች አንድ ሳዕ ወደ 3 ኪሎ አካባቢ ነው።
ግማሹ 1 ኪሎ ተኩል ይሆናል ማለት ነው። ኢዘን ለእያንዳንዱ ምስኪን 1 ኪሎ ተኩል 1 ኪሎ ተኩል ያበላል ማለት ነው። ምርጫው ሶስት ነው። አንደኛ ፍየል ወይ በግ ማረድ፣ ሁለተኛ 3 ቀን መጾም፣ ሶስተኛ እንደዚሁ 6 ምስኪን ማብላት፣ ለእያንዳንዱ ምስኪን 1 ኪሎ ተኩል አካባቢ እህል ያበላል ማለት ነው። ይሄ ነው እንግዲህ ቅጣቱ ይሄ ነው። አንድ ሰው ጸጉሩን በኢሕራም ላይ ያለ ከላጨ ወይም ካነሳ የሚቀጣው ቅጣት ይሄ ነው። ነገር ግን ቅጣቱ መች ነው ከተባለ በዛ ያለ ጸጉር ካነሳ ነው። ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሒጃማ ያደርጉ ነበር በኢሕራም ላይ ሆነው ከጭንቅላታቸው ላይ ማለት ነው። ሒጃማ ዋግምት የሚባለው ያው ደም ነው የሚወጣው። ከደሙ ለማውጣት መጀመሪያ ያ ቦታ መላጨት አለበት፣ መነሳት አለበት ጸጉሩ። ይህ ስለሆነ ትንሽ ነገር ከሆነ የሚነሳው ክልክልም ቢሆን ነገር ግን ፊድያ አያስከፍልም። ፊድያ ይሄ መለየት አለበት። ክልክልነቱ ክልክል ነው፣ ዞሮ ዞሮ መሕዙረት ኢሕራም ነው። አንድም ጸጉር ቢሆን ሆን ብሎ ካነሳ አንድ ሰው፣ ነገር ግን ፊድያ ያለበት እነዚህ የተጠቀሱ ሶስት ነገሮች ወይ ፍየል በግ ማብላት ወይም 3 ቀን መጾም ወይም ደግሞ 6 ምስኪን ማብላት፣ ይሄ አለበት የለበትም ትንሽ ነገር ከሆነ ማለት ነው። አንድ ይሄ ነው። እንደዚሁ ደግሞ ለምሳሌ ይህ ማለት ግን ሰውየው እያወቀ ካደረገው ነው ይሄን ነገር። ግን ባለማወቅ ወይም ደግሞ በሱ ምክንያት ሳይሆን ለምሳሌ እየታጠበ ለምሳሌ ጸጉሮች ቢረግፉ ይህ ችግር የለውም። እየታጠበ አንድ ሰው ለምሳሌ ይነካከዋል፣ ጸጉሩ መነካከቱ አይቀርም። በዚህ ጊዜ ጸጉሮች ቢረግፉ ችግር የለውም። እንዲህ እንዲህ አይነት ምክንያት ሆን ብሎ የሚላጨው ነው የሚሆነው ማለት ነው። የሚከለከለው ይሄ ነው። ና ሁለተኛው ምንድነው? ተቅሊሙል አዛፊር። አሁን የሴትንም ወንድምን የሚመለከት ነገር ነው ብለናል። እንደዚህ ደግሞ የእግርም ሆነ የእጅንም ጥፍሮች መቁረጥ የተከለከለ ነው። እንደዚሁ አንድ ሰው ኢሕራም ውስጥ ከገባ በኋላ የእጅም ሆነ የእግር ጥፍር አይቆረጥም። ይሄ ክልክል ነው። ሚን መሕዙራት ኢሕራም ነው። ይሄን ያደረገ ሰው እንደዚሁ ልክ ጸጉሩን እንዳነሳው ሰው አይነት ፊድያ ያለበት አንድ ፍየል ወይ በግ ማረድ፣ ይሄ አንድ ምርጫ ነው። ሁለተኛ 3 ቀን ማብላት፣ 3 ቀን መጾም፣ እንደገና ደግሞ ሶስተኛው 6 ምስኪን ማብላት ነው። ግን አንድ ሰው ለምሳሌ ጥፍሩ በተለያየ ምክንያት ቢነሳና ተንጠልጥሎ ቢቀር ይሄን ማንሳት ዑለሞች ጋር ተቅሪበን ኢጅማዕ አለው፣ ችግር የለውም። ሆን ብሎ እስካልቆረጠው ድረስ ለምሳሌ እንቅፋት መታውና የተቆረጠ ተነሳ፣ ትንሽ ጥፍሩ ተንጠለጠለ፣ አትንካው አይባልም። ይሄንን ማንሳት ችግር የለውም። ለዚህ አይነት ምክንያት ችግር የለውም። ነገር ግን ሆን ብሎ የሚቆርጥ ከሆነ ይሄ ነው ክልክል የሆነው ነገር ማለት ነው። ሌላ ደግሞ አጢብ ነው። ይሄ ምንድነው? ሽቶ ነው። ሽቶ መቀባት ከኢሕራም በፊት ሱና እንደሆነ ሁሉ ከኢሕራም በኋላ ግን ክልክል ነው። እንደባለፈው እንዳየነው ማን ነው ከኢሕራም በፊት ሽቶ መቀባት ይሄ ሱና ነው። ያው መቀባት ያለበት ወንድ ልጅ ወይ ጭንቅላቱን ወይም ደግሞ ግንባሩ አካባቢ ነው ብለናል። ሴት ልጅ ከሆነች ግን ያው ግንባሩ አካባቢ ነው። ምክንያቱም ጸጉሯን ስለሚሸፍን ልብሷ እንዳይነካባት ሽቶ ማለት ነው። ወንድ ልጅ ግን ጸጉሩን ስለማይሸፍን ያው ከአንገትም በላይ ክፍት ስለሆነ እዛ አካባቢ ይቀባል። ይሄ ከኢሕራም በፊት ሱና ነው። ነገር ግን አንድ ሰው ኢሕራም ውስጥ ከገባ በኋላ መቀባት ክልክል ነው። ሐታ ነቢያችን ሰለላሁ ዐለይሂ ወሰለም ለዛ እንትን ላይ አረፋ ላይ ግመል ጥሎ የገደለውን ስለሱ ሰሐቢ ኢሕራም ላይ ሆኖ ማለት ነው። ኢሕራም ላይ ሆኖ ሞተ። በዚህ ጊዜ ምን አሉ? ወላ ቱሚሱሁ ጢባ አሉ። ያኒ ሽቶ አታስነኩት አሉ። ሐታ ቢሞትም ራሱ ማለት ነው። ተመልከቱ። ሐታ ከዚሁ አጋጣሚ ቅድም ያላነሳው ነጥብ አለ። እሱ ምንድነው? ለምሳሌ ጸጉር እርግጥ መሸፈን ስለሚመጣ እዛ እናነሳዋለን፣ ችግር የለም። ለማንኛውም የሞተ ሰው እንኳን ቢሆን ወይ የሞተ ሰው እንኳን ቢሆን ኢሕራም ላይ ሆኖ የሞተ ሰው ቢሆን ራሱ ሽቶ አይቀባም። ሽቶ አይቀባ። ወላ ቱሚሱሁ ጢባ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እና ለማንኛውም ሽቶ ክልክል ነው ማለት ነው። መሕዙራቱል ኢሕራም ነው። እንግዲህ እስካሁን አንድ አይነት ነው።
ያኒ እስካሁን ያየናቸው ሶስቱ ክፍያው አንድ አይነት ነው። ማለት ይህንን ጥፋት የሰራ ሰው ሶስት ምርጫ አለው። ወይ ማረድ ነው፣ ወይ 3 ቀን መጾም ነው፣ ወይ ስድስት ምስኪን ማብላት ማረድ፣ ወይ ፍየል ወይ በግ ነው የሚታረደው። ሌላ ደግሞ አሰይድ ነው። አሰይድ ማለት አደን ነው። ከሚከለከሉ ነገሮች መካከል አደን ነው። እርግጥ የአደን ሑክም በአሁን ጊዜ የዑምራና የሐጅ ስራ ላይ ብዙ የሚመለከት ነገር አይኖርም በአሁን ጊዜ። ለምን ከተባለ ከተማ ነው ያለ፣ የምንሄድበት ቦታውን ከተማ ነው። እዛ ከተማ ላይ የሚታደን ነገር የለም። ይሄ ድሮ ነው። ምክንያቱም ድሮ ምንድን ነበረ? ከሩቅ ቦታ ነው የሚመጡት፣ በተለያየ በጫካም በምን ነው የሚያልፉት። እንደውም ማደን ራሱ ያስፈልጋቸዋል። ለምን? ቀለብ ያልቅባቸዋል። መኪና የለ፣ አውሮፕላን የለ። ድንገት የወር መንገድ ከዛ በላይ ይሄዳሉ ቢያንስ። አንዳንዱ ለምሳሌ ወደ አውሮፓ ወደ ስፔን ምናምን የነበሩት ከዛ የሚመጡት ሙስሊሞች በስንት ወራት ነበር የሚፈጅባቸው መንገዱ ማለት ነው። ያ ስለሆነ ቀለብም ስለሚያልቅባቸው ማደን ራሱ ያስፈልጋቸዋል። ማደን ራሱ ያስፈልጋቸዋል። እርግጥ ከሩቁ ቢያድኑ ችግር የለውም። ምክንያቱም የሚከለከለው ከሚቃት በኋላ ነው እንደሚታወቀው። ሚቃቱ ደግሞ ቀረብ ያለ ነው። እርግጥ ከሩቅ አገር ቢመጣ አንድ ሰው የሚከለከለው ኢሕራም ውስጥ ከገባ በኋላ ነው። ኢሕራሙ የት ነው የሚሆነው? ረጅሙ እኮ የመዲና ኢሕራም ነው። 400 በላይ ነው ኪሎ ሜትሩ፣ ወይላ ሌላው 190 እንደዚህ አካባቢ ነው። ከዛ በፊት ማደን ይችላል። ነገር ግን አንድ ሰው አልሙሂም በፊት ያስፈልገው ነበር ማደን በተለያየ ምክንያት ማለት ነው። አንደኛ ያስፈልገዋል፣ ሁለተኛ አደኑንም ያገኘዋል። በአሁን ጊዜ አያስፈልገውም አደኑም፣ አንድ ይሄ ነው። ሁለተኛ አደኑንም አያገኘውም ከመሰረቱ። ከዚህ ተነስቶ ለምሳሌ ከኢትዮጵያ የሚነሳ ሰው ቀጥታ ጅዳ ያርፋል። ከጅዳ በመኪና ወዴት ይሄዳል? ወደ መካ ይሄዳል። ምንም አይነት የሚያየውም ነገር የለም ከመሰረቱ ማለት ነው። ግን ጠቅላላ ባለ ሁኔታ እናስቀምጠዋለን። አላህ ስብሓነሁ ወተዓላ እንዳለ ያ አዩሃ አለዚነ አመኑ ላ ተቅቱሉ ሰይደ ወአንቱም ሑሩም። አላህ ስብሓነሁ ወተዓላ እንዳለው ማን ነው? እናንተ ያመናችሁ ሰዎች በኢሕራም ላይ ሆናችሁ የሚታደን ነገር አትግደሉ ይላል አላህ ስብሓነሁ ወተዓላ። ይዘን ክልክል ነው ማለት ነው። ይሄ ማብራሪያው ብዙም እንትን አይለንም ብዬ ነው። ሌላው ጊዜ ላይ ሌላው ላይ ጊዜው መፈጅ ይሻላል። ግን ጠቅላላ ባለ ሁኔታ አንዳንድ ነገር የምንጠቆመው ምንድነው? ለምሳሌ አንድ ሰው ኢሕራም ላይ ያለ አንደኛ ማደን አይችልም። አንድ ይሄ ነው። ሁለተኛ ለሚያድን ሰው መርዳት አይችልም። ለምሳሌ የሚያድንበትን መሳሪያ ማቀበል አይችልም። የሚታደነውን ነገር መጠቆም አይችልም። ምንም አይነት ትብብር ማድረግ ሌላ ቀርቶ ማመላከት እንኳን አይቻልም ማለት ነው። ኢሕራም ላይ ለምሳሌ የሚያድነው ሰውዬ ሒል ላይ ያኒ ኢሕራምም ላይ ባይሆን ራሱ፣ ሙሕሪም ራሱ ባይሆን፣ ኢሕራም ላይ ባይሆን ራሱ ይሄ ኢሕራም ላይ ያለው ሰውዬ ሊተባበር አይችልም። ሰውየው ለምሳሌ ያውና የሚታደን ነገር ብሎ አለ ብሎ ቢጠቁመው ወይም ደግሞ ቀስት ቢያቀብለው ወይም መሳሪያ ቢሰጠው የሚገልበትን ይሄ አይቻልም ማለት ነው። እንደዚሁ ደግሞ ኢሕራም ላይ ያለ ሰው ወይም ደግሞ ኢሕራም ላይ የሌለ ሰው ለኢሕራም ላይ ላለ ሰው ለሱ ብሎ ማደንም አይችልም። ያኒ ሰውዬው ኢሕራም ላይ አይደለም ያለው፣ ማደን ይችላል፣ ይፈቀድለታል። ነገር ግን የሚያድንበት ምክንያት ኢሕራም ላይ ላለ ሰው ብሎ ከሆነ ይሄ ክልክል ነው። ይሄ ጠቅላላ ባለሁኔታ ይሄ ነው። ግን ከዚህ በኋላ ምንድን ነው የሚከፈለው የሚለው ይሄ የሆነ ተመሳሳይ ነገሮች ይኖራሉ። ተመሳሳይ ነገር ያላቸውን ተመሳሳይ ይከፈላሉ። ያለዛ በዛ ልክ በዋጋው ሰደቃ ይወጣል፣ ወይም ደግሞ በዛ ልክ ጾም ይጾማል። ለምሳሌ አሁን ለምሳሌ ሰጎን የገደለ ሰው ግመል ነው የሚከፍለው። ለምሳሌ ጅብ የገደለ ሰው እንደዚሁ ደግሞ በግ ወይ በሬ በግ ይከፍላል መሰለን። ለምሳሌ የሜዳ አህያ የገደለ ሰው እንደዚሁ በሬ ከብት ማለት ነው። እንደዚህ ከፍል እንደ ነገር ሰሐቢዮች ፍርድ ሰጥተውበታል። እነዚህ ነገሮች አሉ። ግን ይሄ ብዙ ስለማይመለከተን አሁን በአሁን ጊዜ ስለሌለ ብዙ እንትን ግን ከዚህ ጋር የተያያዘ ምንድን ነው፣ ሐረም ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ማለት ያኒ ወላ ዩነፈሩ ሰይዱሃ፣ ያኒ ሐረም ላይ ማለት ነው የሚታደን ነገር ማስበርገግ አይቻልም። አሁን ግን ሐረም ላይ የምናገኛቸው ነገሮች አሉ። እሱ ምንድነው? እርግቦች አሉ። አሁን ይሄ ይመለከተናል። ብዙ እርግብ አለ ሐረም ላይ፣ እነሱ ማስበርገግ አይቻልም። ወላ ዩነፈሩ ሰይዱሃ ወላ ዩኽተላ ሸውኩሃ።
እንደዚሁ ደግሞ የተተከሉ ማንኛውም ነገር ሾክም ሆነ ሌላም ነገር ቢሆን ማን ነው እሱ መንቀል አይቻልም። ግን ምንድነው ባይሆን ያ የተተከለው ነገር ሰው የተከለው አሁን በአሁን ጊዜ የተከለው ሳይሆን ድሮ የተተከለ የሰው እጅ የሌለበት ነው የሚሉት ዑለሞች። طبعا ይሄ ነገር ብዙ አናገኘውም አሁን፣ ምክንያቱም አብዛኛው ነገር ተነስቶ ከተተከለም አሁን ሰው የተከለው ነገር ነው ያለው። ወላ ዩልተቀጡ እንደዚሁ ደግሞ ለቂጧ ኢላ ሊሙንሽድ በዚህ ማዕና ወይም ደግሞ የወደቀ ነገር ሐረም ላይ ማለት ነው ማንሳት አይቻልም ሊያስተዋውቅ ካልሆነ በስተቀር። ይሄ ሐቂቀተን በጣም አደራ የሚባልበት ነገር ነው። ብዙ ነገሮች ሊወድቁ ይችላሉ፣ እዛ ልታገኝ ትችላለህ፣ ፍጹም እንዳትነካው። ምክንያቱም ትልቅ ኃላፊነት ነው። ለምሳሌ ሉቀጣ የወደቁ ነገሮች ከሐረም ውጭ ቢሆን ለምሳሌ ሁክሙ የተለያየ ነገር አለው። በጣም ትንንሽ ከሆነ ቦታ ሰው ቦታ የማይሰጠው ከሆነ ብትወስዶ ችግር የለም ሰውየው እስካልታወቀ ድረስ። ነገር ግን ሰዎች ቦታ የሚሰጡት ከሆነ ለምሳሌ ማንሳት ያለብህ ነገር አለ። ለምሳሌ ጠፍቶ ለምሳሌ የሆነ እንስሳ ይበላዋል ብለህ ለምሳሌ በግ ቢጠፋ ለምሳሌ አንተ አገኘህ እንበል ብትሆን ለምሳሌ እንስሳ ሊበላው ይችላል። በዚህ ጊዜ መያዝ አለብህ፣ ማንሳት አለብህ። ግን ምንድነው የምታደርገው? ከዛ በኋላ ነው አመት ታስታውቃለህ። ከዛ በኋላ ካልተገኘ ሰውየው በዚህ ጊዜ ያው ትጠቀምበታለህ። ግን ሰውየው ከዛ በኋላ ከመጣ ትከፍለዋለህ ማለት ነው። ጠይብ አሁን እንዲህ አይነት ሁክሞች አሉት። ግን የሐረም ማለት ነው ችግር ምንድነው? የሐረሙ የሚገኝ ነገር ዘለዓለም ነው የምታስታውቀው፣ አመት ምናምን አይደለም፣ ሁል ጊዜ። እና ይህ ስለሆነ አደራ የምንለው ማንም ሰው እንዳያነሳ ዕዳ ውስጥ እንዳይገባ ማለት ነው። ምንም ነገር ቢሆን አንዳንድ ዑለሞች እርግጥ አንስታችሁ የዕቃ የሚጠፋበት መንግስት ያስቀምጣል እዛ አስቀምጡት የሚሉም አሉ። ለምሳሌ አንስተህ ሌላ ሰው ሊወስዶ ስለሚችል ቢያንስ ሰዎች እንዲያገኙት የተቀመጠ ቦታ አለ፣ መንግስት ያስቀመጠው ቦታ አንስታችሁ እዚህ ጋር አድርጉት ይላሉ። ይሄም አንድ ወጅህ ነው። ነገር ግን አደራ የሚባለው ማንሳት የለብን። ምክንያቱም ካነሳን በእኛ ላይ ዕዳ ነው። ሁልጊዜ ማስተዋወቅ አለብን። ሁልጊዜ አመት ምናምን እንደማንኛውም ቦታ። ይህ ስለሆነ ይሄ ባይሆን ይጠቆማል። ይሄ ከሐረም ላይ ካሉ ነገሮች አንደኛ እርግብ ነው የምናገኘው። ብዙ ጊዜ እርግቦችን ማስበርገግ አይቻልም። እንደዚሁ የወደቀ ነገር ማንሳት ለማስተዋወቅ ሁልጊዜ ካልሆነ እንደዚሁ አይቻልም። እና ደግሞ የተተከሉ ነገሮች ናቸው። ግን ሰው የተከላቸው በሆን ጊዜ እነሱ እዚህ ሁክም ውስጥ አይገቡም። አጠር ባለ ሁኔታ ሰይድ ይሄ ነው። ሌላ ደግሞ ዐቅድ ኒካህ ነው። የትዳር ውል የኒካህ ማለት ነው። ይሄ ከሚከለከሉ ነገሮች መካከል አንዱ ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ወላ የኽጡቡ ወላ የንኪሑ ወላ ዩንከሑ ወላ የንኪሑ አልሙሕሪሙ ወላ ዩንኪሑ ወላ የኽጡቡ። ሙሕሪም የሆነ ሰው አንደኛ እሱ ማግባት አይችልም፣ ሁለተኛ ወልይ ሆኖ መዳር አይችልም፣ ሶስተኛ እንደዚሁ ደግሞ ማጨት አይችልም። ሶስቱም ክልክል ነው። ሶስቱም ክልክል ነው ማለት ነው። ለምሳሌ አንድ ሰው ኢሕራም ላይ ካለ ኢሕራም ላይ እያለ ኒካህ ማሰር አይችልም። ለምሳሌ ሚስት ማግባት ማለት ነው። ወይም ደግሞ ኢሕራም ላይ እያለ ወልይ ሆኖ ልጅ ካለው እህት ካለው እሱ ከሆነ ወልዩ እሱ ኒካህ ማሰር አይችልም። እንደዚሁ ደግሞ ሴት ለማግባት መጠየቅ አይችልም በዛ ሰዓት ማጨት ማለት ነው። ይሄ ክልክል ነው። ይሄ ሁክም እንዴት ነው? በአሁን ጊዜ ሊሆን ይችላል? ናም ሊሆን ይችላል። ይሄ እንዴት ነው? በተለይ አባቶች ልጆች እዛ ስዑዲ ላይ ሊኖሯቸው ስለሚችሉ አንዳንዴ ምን ያደርጋሉ? ይመጡና በተለይ ሐጁ ቀረብ ባለበት ወቅት ከመጡ ኒካሁን ከሐጁ በፊት ያደርጉና ከዛ በኋላ ሰርግ ምናምን ከሐጅ በኋላ ሊያደርጉ ይችላሉ። እንዲህ ነገር ይፈጠራል። አሁን ኒካሁን ያደረገው ወልዩ ማለት ነው ልጁን ሲደር ያደረገበት ለምሳሌ ያደረገው ኢሕራም ላይ ያለ ሊሆን ይችላል። ያ ምንድነው? ሙተመቲዕ ሳይሆን ቃሪንና ሙፍሪድ ከሆነ ያን ሐጅን ብቻ የሚሰራ ሰው ከሆነ ያው አይፈታም። የሚፈታው ገና 10ኛ ቀን ላይ ነው። እንደዚሁ ቃሪንም ከሆነ የሚፈታው 10ኛ ቀን ላይ ነው ገና። ግን ሙተመቲዕ ከሆነ ችግር የለም። ለምሳሌ ሂዶ ዑምራ አድርጎ ከዛ ይፈታል። ከዛ መጥቶ ኒካህ ቢያደርግ ችግር የለውም። ነገር ግን ቃሪንና እንደዚሁ ደግሞ ሙፍሪድ ከሆነ እዛ ከሄደ በኋላ ከሐጅ በኋላ ካልሆነ የሚያስረው ከዛ በፊት የሚያስር ከሆነ ኢሕራም ላይ ያለ ነው ኒካሁን የሚያስረው ማለት ነው። ይሄ ኒካህ ትክክል አይደለም። ይሄ ጅምሁር ዑለማ ያሉበት ነው አቋም። ይሄ ኒካህ ትክክል ኒካህ አይደለም ከመሰረቱ ማለት ነው። ይህ ስለሆነ ይሄ ጥንቃቄ ይፈልጋል። እንደዚሁ ደግሞ አንዳንድ ሰው በኢሕራም እንደዚሁ መጥቶ ሴት ሊጠይቅ ይችላል። ለምሳሌ ከዚህ ሂዶ ለሐጅ ሂዶ ማለት ነው የሆነ ሴት ለማግባት ያሰባት ሊኖር ይችላል። ሂዶ መጠየቅ አይችልም በዛ ሰዓት ማለት ነው። እሷን ለትዳር መጠየቅ ወይም ደግሞ ኽጥባ ማድረግ ይሄ አይቻልም። ነገር ግን አቅደ ኒካህ ክልክል ነው እንጂ ፊድያ የለበትም። ፊድያ የለበትም፣ የሚከፈል ነገር የለም ማለት ነው። ሌላው ደግሞ ጂማዕ ነው፣ የግብረ ስጋ ግንኙነት ነው። የግብረ ስጋ ግንኙነት እንደዚሁ ክልክል ነው። ይሄ ግን ከሁሉም የከበደ የሆነ ሚን መሕዙራቱል ኢሕራም የግብረ ስጋ ግንኙነት ነው። ጠይብ፣ አንድ ሰው የግብረ ስጋ ግንኙነት ካደረገ ከዓረፋ ላይ ከመቆሙ በፊት ከሆነ ቢኢጅማዕ ዑለማ ሐጅ ይበላሻል፣ ሐጁ ይበላሻል። እንደዚሁ ደግሞ ከተሐሉል አወል በፊት ከሆነ ይሄ ጅምሁር ዑለማ እንደዚሁ ሐጁ ይበላሻል ይላሉ። ጠይብ፣ ግን ግንኙነቱ የተደረገው ዓረፋ ላይ ከመቆሙ በሆነ ኺላፍ የለውም ሐጁ እንደሚበላሽ። ማለት አንድ ሰው ለምሳሌ ሙተመቲዕም ሆነ ቃሪንም ሆነ ሙፍሪድም ቢሆን ማለት ነው። ለምሳሌ የሐጅ ስራ ከገባ በኋላ ከሚስቱ ጋር ሄዷል እንበል። ለምሳሌ ዘጠነኛ ቀን ከመቆሙ በፊት ግንኙነት አደረገ ከሚስቱ ጋር፣ የግብረ ስጋ ግንኙነት፣ ሐጁ ተበላሸ። ይሄ ከባድ ነው። ይሄ ጥንቃቄ ይፈልጋል። ይሄ ጥንቃቄ በጣም ይፈልጋል። ሰዎች የሚሳሳቱበት ነገር ሊሆን ይችላልና። ጠይብ፣ ሐጅ እስከተበላሸ ከዛ በኋላ ምን ያድርግ ይሄ ሰውዬ? ይሄ ለየት የሚያደርገው ምንድን ነው? ምክንያቱም ሐጅና ዑምራ ቢበላሽም መሙላት አለብን። ወአቲሙ ልሐጀ ወልዑምረተ ሊላህ መሞላት አለበት። ሐጅና ዑምራ መሞላት ያለብን፣ ዝም ብለን ተበላሸን ብለን የምንወጣው ነገር አለም ኢላ ሪዳ ካልሆነ በስተቀር፣ አላህ ይጠብቀንና ከእስልምና መውጣት ከሆነ ይሄ ሁሉ ነገር ያበላሸዋል። ግን ከዛ ውጭ ያለ ነገር ሐታ ሐጅም ቢበላሽ ዑምራም ቢበላሽ እንደዚሁ መቀጠል አለበት። እንደዚሁ ደግሞ ዑምራም ከሆነ እያደረገ ያለው ግንኙነት ካደረገ ዑምራው ይበላሻል፣ በዛው መቀጠል አለበት። ያኒ ለምሳሌ ከጠዋፍ በፊት ካደረገ፣ ሐታ ከሰዕይም በፊት ካደረገ፣ ከሰዕይ በኋላ ከሆነ አይበላሽም፣ ያው ፊድያ ይኖርበታል። ምክንያቱም የሚቀረው ተቅሲር ብቻ ስለሆነ ወይም ደግሞ ሐልቅ መላጨት ወይም ደግሞ ፀጉር ማሳጠር ብቻ ስለሚቀር ማለት ነው። ግን ሐጅ ላይ ከሆነ ከዓረፋ በፊት ከሆነ ዓረፋ ላይ ከመቆም ዘጠነኛው ቀን ማለት ነው ሐጁ ይበላሻል በአጠቃላይ። ጠይብ፣ ከዛስ ምን ያደርግ? አንደኛ ሐጅ ተበላሸ፣ አንድ ሕክሙ ይሄ ነው። ሁለተኛ በሐጁ ይቀጥላል፣ በተበላሸው ሐጅ ስራውን መጨረስ አለበት። ሶስተኛ ለሚቀጥለው አመት ቀዳ ያወጣል። በተለይ ፈርድ የነበረ ከሆነ ማለት ነው። አልሙሂም ያወጣል ባይሆንም። ጠይብ፣ ይሄ ሶስት አለን። አራተኛ ተውባ ያስፈልገዋል። አምስተኛ ግመል ያርዳል። አምስት ነገር ማለት ነው። አምስት ነገር ይመለከተዋል አንድ ሰው ከተሐሉል አወል على قول الصحيح ከተሐሉል አወል በፊት ማለት መጀመሪያ፣ ምክንያቱም መፈታት ከሐጅ መፈታት ሁለት ጊዜ ነው። አንድ የተሐሉል አወል አለ፣ ወደፊት ኢንሻአላህ እንጠቅሰዋለን። ከዛ በኋላ ደግሞ ተሐሉል ثاني አለ፣ ሁለተኛ በአጠቃላይ የሚፈታበት ማለት ነው። ከተሐሉል አወል በፊት ከሆነ ግንኙነት ያደረገው አምስት ነገር ይመለከተዋል። ሐጅ ይበላሻል፣ በሐጁ በተበላሸው ይቀጥላል፣ በሚቀጥለው ዓመት ቀዳ ያወጣል። እንደዚሁ ተውባ ያስፈልገዋል፣ ወንጀል ስለሆነ እያወቀ ስለሰራው ማለት ነው። እንደዚሁ ደግሞ አንድ ግመል ያርዳል። አንድ ግመል ውድ ነው፣ ግመል ነው የሚያርደው። طيب፣ ይሄ ጅማዕን በተመለከተ ነው። አልሙባሸራስ አልሙባሸራ ማለት የግብረ ስጋ ግንኙነት አይደለም። ለምሳሌ ከሚስቱ ጋር አንድ ሰው ቢሳሳም፣ ቢተሻሽ፣ ሐታ ከዛም አልፈው ዑለሞች ከሚስቱ ጋር እንደዚህ ስሜታዊ የሆኑ ንግግሮችን መነጋገር እዚህ ውስጥ ይከቱታል። ይሄ ሙባሽራ ነው። ጠይብ፣ እንደዚህ የሚያደርግ ሰው ምንድነው ያለበት? እንደዚሁ ፊድያ ያለበት፣ ማረድ ይኖርበታል ማለት ነው። ማለት ከሚስቱ ጋር መነካካት ችግር የለውም፣ ሚስቱን ይዞ ሊሄድ ይችላል። ይሄ አይደለም።
በስሜት ከሆነ የሚነካት ሚስቱን በፍላጎትና በስሜት የሚነካት ከሆነ በዚህ ሁኔታ ከሆነ ይሄ من محظورات الإحرام ነው። ሐታ ከዛም አልፎ ለምሳሌ በቴሌፎንም ቢሆን ለምሳሌ እሱ ሚስቱ የለችም፣ ሌላ ሀገር ነው ያለችው። እሱ እዛ ኢሕራም ውስጥ ነው ያለው፣ ወይም ደግሞ የሐጅ ስራ የዑምራ ስራ ላይ ያለው። ደውሎ ሲያናግራት ስሜቱ በጣም የሚንቀሳቀስ ከሆነ ዑለሞች እንደሚሉት መቆጣጠር አለበት ራሱን፣ ወይም በመዝጋትም ቴሌፎን የተለያየ ነገር ማለት ነው። ዝም ብሎ ግን የሚቀጥልና በዛ ሁኔታ ስሜቱን እየተከተለ የሚሄድ ከሆነ ይሄ من محظورات الإحرام ውስጥ ይገባል ማለት ነው። እና እነዚህ እንግዲህ محظورات الإحرام ጠቅላላ ባለ ሁኔታ ሰባቱ ሴትንም ወንድም የሚመለከቱት እነዚህ ናቸው። ሴትንም ወንድንም ይመለከታል። ሌላ ደግሞ المحظورات التي تختص بالرجال اثنتان፣ እንደዚሁ ደግሞ ወንዶችን ብቻ የሚመለከት ሁለት ነገር አለ። እሱ ምንድነው? لبس المخيط تغطية الرأس፣ እንደዚሁ ልብስ የተሰፋ ልብስ መልበስ። ባለፈው እንዳልነው የተሰፋ ልብስ ሲባል መርፌ የነካው ለማለት አይደለም፣ ክር የነካው ለማለት አይደለም። በሰውነት የሚጠልቅ ልብስ ነው የሚፈለገው። መርፌ ነካውም አልነካውም እንደሚታወቀው በአሁን ጊዜ ፋብሪካ አንዳንድ ፋብሪካ ልብሱ እንዳለ በፋብሪካ ተሰርቶ ይወጣል። ምንም ነገር ላይነካው ይችላል። ስፌት ቤት ሄዶ ለምሳሌ የሚሰፉ ሰዎች ጋር ላይሰፋ ይችላል። እንደዛ የሚፈለገው ምንድነው? ወይ ደግሞ የሚከለከለው ነገር በሰውነት አካል ላይ የሚጠልቅ ነገር ነው ማለት ነው። ተሰፋ አልተሰፋ አይደለም። የሰውነት አካል ላይ ይጠልቃል ወይስ አይጠልቅም የሚለው ነው። ሰውነት አካል ላይ የሚጠልቅ ከሆነ ይሄ ክልክል ነው ማለት ነው። ያኒ ማንኛውም ነገር ቢሆን ማለት ለምሳሌ እንዳሁን ጀለቢያ እንደምንለው ሙሉ ልብስ ወይም ደግሞ ካባ የሚመስል ከጭንቅላት ጀምሮ እስከ ታች ድረስ የሚወርድ ወይም እንደ ሱሪ ከታች የሚለበስ ቁምጣም እንደዚሁ ይገባል እዚህ ውስጥ፣ ከላይ እንደ ኬኔትራ እንደ ሸሚዝ፣ ጓንትም እዚህ ውስጥ ይገባል። በነገራችን ላይ ወንዶችንም ይመለከታቸዋል ጓንት على القول الصحيح። ምክንያቱም ጓንት ማለት የእጅ ልባስ ነው ወይም ደግሞ እጅን የምናለብሰው ነገር ነው። እጅ የሰውነት አካል ነው። የሰውነት አካል ስለሚለብስ ስለሚሆን ይሄ እዛ ውስጥ ይገባል። ሐታ በአሁን ጊዜ ለምሳሌ በዚህ በበሽታው በኮሮና ምናምን የተነሳ ብዙ ሰው እንትን ሊለብስ ይችላል፣ ጓንት ማለት ነው። ይሄ ስሱን ጓንት እሱም እዚህ ውስጥ ይገባል። ሐታ ከኋላ ከስስነቱ የተነሳ እጅን የሚያሳይም ደረጃ ቢደርስ ራሱ በሰውነት ላይ የሚጠልቅ ስለሆነ ይሄም እዚህ ውስጥ ይገባል ማለት ነው። እንደዚሁ ወንድ ልጅ ግን አሁን እንደዚህ ስንል ፊቱን መሸፈን በተመለከተ ወንድ ልጅ አይመለከተውም። ወንድ ልጅ ፊቱን ቢሸፈን من محظورات الإحرام ውስጥ አይገባም። የሴቶች ላይ ነው፣ ኢንሻአላህ እናየዋለን። ይህ ስለሆነ ለምሳሌ ከማማ ወይም ደግሞ ፊታችን አፋችን የምንሸፍንበት በአሁን ጊዜ እሱ ችግር አይኖረውም፣ ለወንዶች ችግር አይኖረውም ማለት ነው። ሌላው ደግሞ ምንድነው? ተግጢየቱ ራስ ነው። ራስን መሸፈን። ራስን መሸፈን ራስ በተለያየ ነገር ይሸፈናል። በኮፍያ ሊሸፈን ይችላል፣ በጥምጣም ሊሸፈን ይችላል፣ ወይም በማንኛውም ልብስ ሊሸፈን ይችላል። ይህ ሁሉ ክልክል ይሆናል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እዛ አረፋ ላይ ወድቆ ወይም ደግሞ ግመሉ የገደለው ማለት ነው። ስለሱ ሰሐቢዩ በሚናገሩበት ጊዜ ወላ ቱኸሚሩ ረእሰህ፣ ራሱን አሸፍኑት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሙሕሪም ስለሆነ ማለት ነው። እሱ ሙሕሪም ስለሆነ ወላ ቱኸሚሩ ረእሰ ፈኢነሁ ዩብዓሱ የውመል ቂያመቲ ሙለቢያ። ምክንያቱም እሱ የውመል ቂያማ ሙለቢ ሆኖ ወይም ደግሞ ለበይክ አላሁመ ለበይክ እያለ ይነሳል የውመል ቂያማ። ያኒ ኢሕራም ላይ እንዳለ ነው። ይሄ ከሞተ በኋላ ሁሉ እስከሚነሳ ድረስ ኢሕራም ላይ እንዳለ ነው የሚቆጠረው። የውመል ቂያማ ልክ ኢሕራም ላይ እንዳለ ሰው ሆኖ ነው የሚነሳው የውመል ቂያማ። ይህ ስለሆነ ጸጉሩን አሸፍኑት አሉ። እንደዚሁ ደግሞ ወላ ቱሚሱሁ ጠይባ ብለዋል አይደል እንዴ? እንደዚሁ ደግሞ ሽቶም አታስነኩት ብለዋል። ይሄ እንግዲህ የሞተ ሰው ነው። በበለጠ ሁኔታ ደግሞ እንደዚህ በህይወት ያለ ሰው እነዚህ ሁሉ የተከለከሉ ይሆናሉ ማለት ነው። ይሄ ለወንድም ለወንድ ብቻ ነው ማለት ጸጉርን መሸፈን የሚከለከለው። እንደዚሁ ደግሞ ሙሉ ልብስ በሰውነት ላይ የሚጠለቁ ልብሶች ወይም ደግሞ የሰውነት አካል የተወሰነ ላይ የሚደረግ ልብስ የሚከለከለው ይሄ ለወንድ ብቻ ነው። ሴቶችን በተመለከቱ አልመሕዙራት አለቲ ተኹሱ ቢኒሳኢ ኢስነታን፣ ሴቶችን ብቻ ለይቶ የሚመለከት ክልክል የሆነ በኢሕራም ላይ ሁለት ነገር ነው። አንደኛ ኒቃብ ነው፣ የፊት መሸፈኛ ማለት ነው። የፊት መሸፈኛ ይሄ ክልክል ነው። አሁን ኒቃብ የተፈለገው ለፊት ብቻ መሸፈኛ የተሰራ ጨርቅ ነው የሚፈለገው እንጂ ፊት መሸፈን አይደለም የተከለከለው። ልብ በሉ፣ ሴት ልጅ ፊት መሸፈን ኢሕራም ላይ አልተከለከለችም፣ ያ አይደለም። ነገር ግን ኒቃብ ነው። ولا تنتقب المرأة المحرمة፣ ያኒ ኢሕራም ላይ ያለች ሴት ኒቃብ አንለብስም ነው። ወይላ ለምሳሌ ከላይ ከጉፍታ የምንለው እኛ ሀገር ለምሳሌ ጸጉር የሚሸፈንበት እሱን ለምሳሌ ትልቅ ይሆንና ወደፊቷ ብትለቀው ችግር የለውም። ምክንያቱም ይሄ የፊት ልብስ አይደለም፣ ፊት መሸፈኛ አይደለም ከመሰረቱ። እና እንዲህ እንዲህ አይነት ነገሮች፣ ነገር ግን ኒቃብ የፊታቸውን ብቻ የሚሸፍኑበት ሴቶች ይሄ ክልክል ይሆናል ማለት ነው። እና እዚህ ጋር ፊቷንም ቢነካት ችግር የለውም። አንዳንድ ተከልፎች በተለይ እዛ ሐጅ ላይ የሄደ ሰው ያውቀዋል። አንዳንድ አገር ሰዎች በተለይ የሆነ እንዲህ አይነት ነገር ያደርጉና ከፊት ለፊት እንደ ኮፍያ ነገር የሆነ ነገር ወጣ ያለ ነገር ያደርጋሉ። ለምን? እንዲህ የሚወርደው ነገር ፊታቸው እንዳይነካቸው ማለት ነው። ይሄ ተከሉፍ ነው። ይሄ ምንም አይነት ማስረጃ የለውም። ፊት ነካ አልነካ አይደለም ቁም ነገሩ፣ ኒቃብ አትጠቀም ብቻ ነው። የፊት መንካት አለመንካት አይደለም محظورات الإحرام፣ ኒቃብ አትጠቀም ነው። ሌላም لبس القفازين ነው። እንደዚሁ ደግሞ ጓንት መጠቀም ለሴት ልጅ ክልክል ነው። እንደዚሁ አላሁም ይሄ ለፍዙ ኺላፍ አለው፣ ግን አላሁም ጥንቃቄ ጥሩ ነው። ከኺላፉም ለመውጣት ጓንት ሴት ልጅ መጠቀም ኢሕራም ላይ ያለች መራቅ አለባት። እንግዲህ እነዚህ ናቸው محظورات الإحرام ጠቅለል ባለ ሁኔታ ከባለፈው ትንሽ በተብራራ ሁኔታ የሚጠቀሱ እነዚህ ናቸው ማለት ነው። ፊድያውን አይተናል ማለት ከዚህ ውስጥ ይኸው ጠቅለል ያለ ጽሁፉ ላይ እንዳለው ማለት ነው። አንደኛ القسم تنقسم محظورات الإحرام باعتبار الفدية إلى أربعة أقسام። محظورات الإحرام ፊድያውን የሚከፈለውን ነገር ስንመለከት ለአራት ይከፈላል። القسم الأول የመጀመሪያው ክፍል من حلق أو قلم أظافره أو غطى رأسه أو تطيب أو لبس مخيطا فإنه يجب عليه في كل ذلك فدية الأذى። እነዚህን ነገር የሰራ ማለት ጸጉሩን የላጨ፣ ጥፍሩን የቆረጠ፣ ራሱን የሸፈነ፣ ሽቶ ነገር የተቀባ፣ እንደዚህ ደግሞ ልብስ የለበሰ ለወንድ ማለት ነው። እንዲህ አይነቱ ሶስት ምርጫ አለው ለእያንዳንዱ ማለት ነው። طيب አንደኛው ምንድን ነው? صيام 3 أيام 3 ቀን መጾም። ሁለተኛው إطعام ستة مساكين፣ إطعام ستة مساكين ስድስት ምስኪኖችን ማለት لكل مسكين نصف صاع ለእያንዳንዱ ግማሽ ሳዕ ማለት 1 ኪሎ ተኩል ማለት ነው። أو ذبح شاة ወይም ደግሞ ፍየል ወይ በግ ማረድ። ይሄ ከሶስቱ ምርጫ የፈለገውን መስራት ይችላል። طيب ሁለተኛው ምንድን ነው? القسم الثاني ما فديته الجزاء بمثله وهو الصيد ደግሞ የሚከፈለው ነገር እሱን መሰል የሚከፈልበት ይሄ ደግሞ ምንድነው? አደን ነው። አደን አስሉ እሱን የመሰለ ነገር ይከፈላል። ለምሳሌ የሚገኝ ከሆነ ራሱም እሱ ይከፈላል። ለምሳሌ የሜዳ አህያ ቢያድን አንድ ሰው ካገኘ የሜዳ አህያ ገዝቶ እሱን ፊዲያ ያወጣል። ራሱን የሜዳ አህያው ማለት ነው። ግን የማይገኝ ነገር ሊሆን ይችላል። የማይገኝ ከሆነ የሜዳ አህያ ልክ ወይም ደግሞ አይነቱ የተባለው ከብት ነው። በሬና በግ፣ በሬና ላም ማለት ነው። በሬ እነሱ طيب እንደዚህ ማለት ነው። القسم الثالث ما لا فدية فيه وهو عقد النكاح። ፊድያ የሌለው ክልክል ነው፣ ሐራም ነው ይህን ነገር መስራት። ነገር ግን ፊድያ የለውም። እሱ ምንድነው? عقد النكاح يعني የትዳር ውል ማድረግ፣ እንደዚሁ ደግሞ ኺጥባም እዚህ ውስጥ ይገባል። እንደዚሁ ማጨት፣ ሴት ማጨትም ማለት ነው። القسم الرابع ما فديته مغلظة። አራተኛው ምንድነው? ፊድያው የከበደና ትልቅ የሆነ እሱ ምንድነው? الجماع ቅድም እንዳልነው አምስት አይነት ነገር ነው። እሱ ቅጣቱ አምስት ነው ማለት ይቻላል። አንደኛ ሐጁ ይበላሻል አይደለ እንዴ? ቀዷ ያወጣል። እንደገና ደግሞ ያርዳል፣ ተውባ ያደርጋል፣ በተበላሸው ይቀጥላል። ይህ አምስቱ ማለት ነው። ከባድ ነው። ከሁሉ ከባዱ እሱ ነው ማለት ነው። طيب አሁን ይሄ ሁሉ ማለት ነው እነዚህ ፊዲያዎች በአጠቃላይ አንድ ሰው ሳያቅ ከሆነ የሰራቸው ምንም የለበትም። አሁን የጠቀስንበት አለ حتى ጂማዕም ቢሆን على قول الصحيح የግብረ ስጋ ግንኙነትም ቢሆን ሐራምነቱን እስካላወቀ ድረስ የለበትም።
ረስቶም ከሆነ ያደረጋቸው እንደዚሁ አይመለከተውም። መች ነው የሚመለከተው? እያወቀ ይሄ ነገር ክልክል መሆኑን እያወቀ ካደረገ። ግን እዚህ ጋር በምንም ምክንያት ግን ከዚህ ውጪ ሌላ ምክንያት አይጥለውም። ማለት ልክ እዚህ ጋር እንደተጻፈው ማለት ነው። ተርኩል ዋጅባቲ ላ يسقط بالنسيان والجهل والإكراه متى أمكن تداركه። ይሄኛው መጀመሪያ እናብራራው። ዋጅብ የሆኑ ነገሮች ማን ነው? ያኒ ቆይ ቆይ ከዋጅብ ጋር እንምጣ። محظورات الإحرام እንጨርስ መጀመሪያ። ይሄ ዋጅብ ነው። محظورات الإحرام እንጨርስ መጀመሪያ። አንድ ሰው ለምሳሌ እነዚህን ነገር እያወቀ ከሰራ አንደኛ ነገር ምንድነው? ሐራም ሰራ፣ ተውባ ያስፈልገዋል። ሰበብ ከሌለው፣ ልብ በሉ፣ ሰበብ የለውም ግን ሆን ብሎ ሰራው እያወቀ ማለት ነው ሐራምነቱን። ምንድነው አንደኛ ነገር ምን ሆነ ማለት ነው? ሐራም ነገር ሰርቷል፣ ተውባ ያስፈልገዋል። እንደዚሁ ደግሞ ፊድያ ያስፈልገዋል። ጠይብ፣ አንድ ሰው ለዑዝር ቢሰራስ? ለምሳሌ ጸጉሩ ላይ መላጨት አለበት። ልክ እንደ ከዕብ ብን ዑጅራ ቅማሉ በዝቶበት እንደዛ ለችግር ስለሆነ ተላጭ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። እንዲህ አይነቱ መላጨት ይችላል። ነገር ግን ተውባ አያስፈልገውም በዑዝር ስለሆነ፣ ፊድያ ግን ያስፈልገዋል። ለምሳሌ አንዳንዴ የሚለበሰው ከታች ሽርጥ ነው፣ ከላይ የሚጣፋ ነገር ስለሆነ ብርድ ሊኖር ይችላል በጣም አንዳንዴ። በዚህ ጊዜ ሰውየው ከውስጥ መልበስ ያለበት ነገር ሊኖር ይችላል። ብርድ የማይችል ሰው ሊሆን ይችላል። በዚህ ጊዜ መልበስ ይችላል፣ ወንጀል የለበትም። ነገር ግን ፊድያ አለበት፣ ፊድያ ግን ይኖርበታል ማለት ነው። ይሄ محظورات الإحرام በተመለከተ ነው። ዋጅባትን አሳልፈናል ባለፈው። እነዚህ ዋጅባት ترك الواجبات لا يسقط بالنسيان والجهل والإكراه متى أمكن تداركه። ዋጅብ የሆኑ ነገሮች ግን እነዚህ ነገሮች ዝም ብሎ አይተውም፣ አይወድቁም። በምንም ቢሆን በመርሳትም ሆነ ባለማወቅም ሆነ ተገዶም ቢሆን ሰውየው ተመልሶ ማስተካከል እስከሚችል እስከቻለ ድረስ ዝም ብሎ አይተውም። ያኔ የሚተካው ነገር የለም፣ የሚጠገነው ነገር የለም። በዚህ ሁኔታ ማለት ለምሳሌ አንድ ሰው ከሚን ዋጅባት አልኢሕራም ከሚቃት ኢሕራም ማድረግ ነው። ራሱ ከሚቃቱ ቦታ ከቦታው ኢሕራም ማድረግ ሩክን ነው። ነገር ግን ከኢሕራም ቦታ ከሚቃቱ ቦታ ኢሕራም ማድረግ ይሄ ዋጅብ ነው። ሰውየው ተላለፈ ከሚቃቱ ቦታ ከሄደ በኋላ ካለፈ በኋላ ያለፈበት ምክንያት ቦታው ረስቶ ሊሆን ይችላል። ዑዝር አይደለም፣ መመለስ አለበት እስካስታወሰ ድረስ ተመልሶ ማድረግ አለበት። ወይም ደግሞ ያለፈበት ምክንያት ስለማያውቅ ይሆናል። ካለፈ በኋላ ሰው ነገረው፣ አሳወቀው፣ መመለስ አለበት። ወይም በተለያየ ምክንያት ተገዶ አለፈ፣ ፈርቶ የሆነ ነገር ፈርቶ ምናምን አለፈው ቦታውን። ይሄ ችግር ሲነሳ መመለስ አለበት፣ መመለስ እስከቻለ ድረስ ማለት ነው። ኢዘን ዝም ብለን አንዳንድ ነገር በቃ አልፈነዋል ብለን በችለተኝነት ማለፍ የለብንም። ይሄ ደግሞ በጣም ብዙ ሰዎች የሚሰሩበት ሁኔታ አለ። እሱ ምንድነው? በተለያየ ምክንያት ሰዎች ዝም ብሎ በአውሮፕላን ይሄዱና የሚቃቱን ቦታ ካለፉት በኋላ ችግር የለም በቃ እናርዳለን ይላሉ። እንዲህ የሚባል ነገር የለም። መመለስ ይቻላል። የድሮዎቹ እኮ በእግራቸው ነበር ስንት ወር የሚሄዱት። እኛ እኮ በመኪና ብንመለስ ድንገት የአንድ ሰዓት መንገድ ነው የምንመለሰው ወደኋላ። የአንድ ሰዓት መንገድ ብቻ ሊሆን ይችላል። ለምሳሌ ጅዳ ነው የሚወረደው አይደል እንዴ? ምክንያቱም ጅዳ ነው አውሮፕላን የሚወርደው፣ ሌላ ቦታ አይወርድም። የእንትን ከሆነ ሐጅና ዑምራ ከሆነ እዛ ሲወርድ ለምሳሌ እኛ የለምለም ከሆነ የለምለም ማለት ነው ቢበዛ እኔ እንጃ ከአንድ ሰዓት በላይ አይፈጅም። በመኪና እዛ ሄዶ ሚቃቱን ከዛ አድርጎ ይመጣል። እና ብዙ ሰው ግን በቀላል ነው የሚያየው ይሄን ነገር። ምክንያቱም ሰው ስንት ገንዘቡን ጨፍጭፎ ደግሞ አንድ ነገር ሐጅ መብሩር እንዲባል ይሄ ዋጅባቶችን መጠበቅ፣ መሕዙረቱል ኢሕራም መጠንቀቅ፣ ይሄ ሁሉ ያስፈልጋል ይላሉ ዑለሞች። ሐጅ መብሩር እየፈለግን እቺ ቀላሏን ነገር ብዙ ነገር የሚጠብቅልን ነገር መተውና መዘናጋት የሚገባ አይደለም። ምክንያቱም አንድ ሰው ነጋዴ ቢሆን የሚያከስረውን ነገር በምንም ሁኔታ ያስተካክላል እንጂ ችላ አይለውም፣ የታወቀ ነው። ነገር ግን ይሄ ከዛ የበለጠ ነው፣ የአኼራ ጉዳይ ነው። ይሄ ትልቅ ዒባዳ አገር ለቀን እየሄድን ከዛ በኋላ ለትንሽ ነገር ብለን መዘናጋት አይገባም ማለት ነው። ጠይብ፣ يجب بترك الواجب دم። ነገር ግን ዋጅብ የሆኑ ነገሮችን ከተውን ማረድ ግዴታ ነው። ማረድ ግዴታ ነው። ዋጅብ ባለፈው ብለን ከሚቃት ለምሳሌ ከሚቃት ኢሕራም አለማድረግ፣ ለምሳሌ ጠዋፍ አልዊዳዕን አለማድረግ፣ እንደዚሁ ሚና አለማደር፣ ሙዝደሊፋ አለማደር፣ ጠጠሮች አለመወርወር፣ እንደዚሁ ደግሞ ለምሳሌ አረፋ ላይ እስከ መግሪብ አለመቆየት፣ እነዚህ የመሳሰሉት እነዚህ ዋጅባት አልሐጅ ናቸው። እንደዚሁ ደግሞ ጸጉር መላጨትና መከርከም እንደዚሁ ከሁለት አንዱ፣ ይህም ዋጅባት ኢሕራሞች ናቸው። እነዚህን የተወሰው ማረድ አለበት ማለት ነው። እነዚህን የተወሰው ማረድ አለበት። يجب على المحرم أن يتوقى ما يلي። ኢሕራም ላይ ያለ ሰው ከዚህ በኋላ ያሉትን ነገር ሊጠነቀቅ ይገባል ነው። አንደኛ الفحش من القول والفعل والفسوق والجدال። አንድ ሰው ምንድነው ኢሕራም ላይ እስካለ ድረስ በንግግርም ሆነ በተግባርም መጥፎ ተግባርንም ሆነ መጥፎ ንግግርንም ይሄን መጠንቀቅ ይገባል። ምክንያቱም ቦታው ሰብር ሊያሳጠን ይችላል። አንዳንዴ ካለው ግርግር የተነሳ፣ ከቋንቋም አለመግባባት የተነሳ፣ አገርህም ስላልሆነ ስለማታውቀው በዛ የተነሳ ትዕግስት ሊያሳጠን ይችላል። እና ነገር ግን አንደኛው ሐጅ መብሩር ከሚያደርገው ነገር ይሄ ሁሉ ዑለሞች ከሚጠቅሱት ነገር አንዱ ምንድነው? ሰውየው ሰብር ሊኖረው ይገባል እዛ ቦታ ላይ። ከዛም አልፎ እንኳን ሰው ላይ ድንበር ማለፍ አይደለም፣ እዛ ቦታ ላይ ሰደቃና ሰደቃ በገንዘቡም ሆነ ሰደቃ በቃላቱ ሊያደርግ ይገባል ማለት ነው። ወልፉሱቅ ወልጂዳል፣ እንደዚሁ ደግሞ መጥፎ ወንጀሎችን በአጠቃላይ ከዛ መራቅ አለበት። ጂዳልም እንደዚህ አይነት ክርክር ዝም ብሎ ኢላ የሚያስፈልግ ለምሳሌ ኢንካር ሙንከር ከሆነ የሚያነጋግሩ ነገሮች ካለ ጥሩ። ነገር ግን ዝም ብሎ ጭቅጭቅ ውስጥ የሚከት ከሆነ ይሄም ቢሆን በዚህ ስም በኢንካር ሙንከር ውስጥ ጂዳል ውስጥ መግባት አያስፈልግም ማለት ነው። ምክንያቱም አንዳንድ ሰው እንደ ዲን አድርጎ የሚያስበው ነገር አለ። የሰው ስም እያነሱ እከሌ ሙብተዲ እከሌ ምናምን እያለ በዛ ቦታ ላይ እንደው ካስፈለገ እንኳን ሐጁን ሲጨርስ ይሻለዋል፣ ካስፈለገ ማለት ነው። እና እንደዚህ አይነት ነገር አለ። ሸይጣን እንዳያታልልም ማለት ነው። ሸይጣን እንዳይጫወትብን ያ የተወሰነ ጊዜ ስለሆነ እንደዚህ አይነት ነገሮችን መራቅ ይገባል ማለት ነው። ኢንሻአላህ አላህ ካለ በሚቀጥለው ፕሮግራም ሲፋት አልሐጅ ወልዑምራን በወይ ፕሮጀክተር አድርገን እያሳየን እናይና ኢንሻአላህ ትምህርቱ በዛ ሊያልቅ ይችላል። ወላሁ አዕለም ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
ቢስሚላህ፣ እኔ አንድ ጥያቄ አለኝ። ምንድነው? ለምሳሌ አደን አይቻልም ተብሏል፣ መተባበርም አይቻልም። እና ለምሳሌ ሳውዲ ላይ እርግቦች ታድነው ማለትም ገበያ ላይ አለ እና ያን እርግቦች ወይም የሚበሉ እርግቦች አሉ። እነሱን ገዝቶ መጠቀምስ መብላት ይቻላል አይቻልም?
ይሄ ይለያል። ምክንያቱም እነዛ ታድነው አይደለም ተገዝተው የመጡ ናቸው። ተገዝተው የመጡ ናቸው። አንድ ይሄ ነው። ሁለተኛ ደግሞ ሐታ አደንም ቢሆኑ ማለት ነው ሰውየው በኢሕራም ላይ ያልሆነ ሰው ካደነው ግን ያደነው ኢሕራም ላለው ሰውዬ ለሱ አስቦ ካልሆነ ችግር የለውም። በነገራችን ላይ የሚከለከለው ምንድነው? ሰሐቢዩ ለምሳሌ ለነቢያችን ሰለላሁ ዐለይሂ ወሰለም የሜዳ አህያ አድኖ ሰጣቸው። በዚህ ጊዜ ተመለሱ ነቢያችን ሰለላሁ ዐለይሂ ወሰለም፣ ኢና ለም ነሩድሁ ዐለይክ ኢላ ኢነማ ነሕኑ ሑሩሙን፣ እኛ የመለስንበት ምክንያት ሌላ ነገር አለ የሚመስለው፣ እኛ ኢሕራም ላይ ስላለን ነው የመለስነው አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ስለሆነ አንድ ሰው ኢሕራም ላይ የሌለ ሰው ቢያድነው እንኳን ማለት ነው፣ ቢያድነው እንኳን ያደነው ለዚህ ኢሕራም ላለው ሰው ብሎ ነይቶ ካልሆነ በስተቀር ችግር የለውም ይበላው። ይሄ ነው። ግን ያ ብቻ ሳይሆን አስሉ የሚታደነው አይደለም። በነገራችን ላይ የሚታደኑ ሳይሆን ከአነሁ ምን እንበላችሁ ፋብሪካ ነው የሚባለው። በአሁን ጊዜ ዶሮ ምን እንዴት ነው የሚደረግ? ያው ቶሎ ቶሎ ነው የሚሰራው ዶሮ ምኑም በአሁን ጊዜ የሆነ ማደጊያው ራሱ በሳምንት በ15 ቀን በዛ የሚመጡ ዶሮች ናቸው። ሁሉ ነገር እንደዛ ነው። በአሁን ጊዜ የሚታደን ነገር አይደለም። በነገራችን ላይ ሱቅ ላይ ያለው ና
ብስሚላህ፣ እኔ ጥያቄ አንድ ሰው ዋጅባትን ከተወ፣ ለምሳሌ ከሚቃት ኢህራም ካላረገ ወደ ቦታው ይመለሳል ተባለ። ወደ ቦታም ተመልሶ ነው ደም የሚያወርደው? ሁለቱንም አንድ ላይ የሚያደርገው እንዴት ነው? ማለት ወደ ቦታው ተመልሶ ኢህራም ካደረገ በኋላ ላይ አዎ ያርዳል ወይስ ይተዋል?
ይሄ ባለፉት ሊጠቁመን ነበር። አንድ ሰው ከሚቃት ከተላለፈ ኢሕራም ሳያደርግ ገና ኢሕራም ያላደረገ ሰው ከሆነ ወደ ሚቃት ተመልሶ ኢሕራም ያደርጋል። ካደረገ በኋላ ደም የለበትም፣ አያርድም። የሚያርደው መች ነው? ከሚቃቱ አልፎ ካለፈ በኋላ ኢሕራም ካደረገ ካለፈ በኋላ ኢሕራም ካደረገ ካለፈ በኋላ ኢሕራም ካደረገ ወደ ሚቃቱ ቢመለስም አይጠቅመውም ከኢሕራም በኋላ ከሆነ። ነገር ግን ኢሕራም ሳያደርግ አለፈ ቦታውን፣ ከዛ አስታውሶ ወይም ደግሞ ምክንያቱ ተወገደና ወደ ኢሕራም ወደ ሚቃቱ ተመልሶ ከዛ ኢሕራም አደረገ። ይሄ ሰውዬ ምንም አይነት እርድ የለበትም፣ እርድ የለበትም። እርድ ያለበት መች ነው? ከሚቃቱ ካለፈ በኋላ ከተላለፈ በኋላ እሱን እዛ አልፎ ኢሕራም ካደረገ ነው። ከዚህ በኋላ ማረድ እንጂ ሌላ ምንም አማራጭ የለውም። ተመልሶ እንኳን ኢሕራም አደርጋለሁ ቢል ይሄ አይጠቅመውም። ና
ብዙ ጊዜ መልስ ሰዎች በሚጠየቁበት ጊዜ የሚሰሙት እረድ እረድ የሚለውን ብቻ ቃል ስለሆነ ነው። እና ምርጫ ነው፣ ቅደም ተከተል የለውም፣ ምርጫ ነው። እና ወይ በግ ፍየል ከሁለት አንዱ ማረድ ወይም 3 ቀን መጾም ወይም ደግሞ 6 ምስኪን ማብላት ከሶስት አንዱ ይቻላል።
ና በምርጫ ነው፣ በምርጫ ነው። ግን አሁን እንዴት መሰለህ ይሄ ነገር ትንሽ ሰውን የሚያደናግረው እንዴት ነው? ብዙ ጊዜ መልስ ሰዎች በሚጠየቁበት ጊዜ የሚሰሙት እረድ እረድ የሚለውን ብቻ ቃል ስለሆነ ነው። እና ምርጫ ነው፣ ቅደም ተከተል የለውም፣ ምርጫ ነው። እና ወይ በግ ፍየል ከሁለት አንዱ ማረድ ወይም 3 ቀን መጾም ወይም ደግሞ 6 ምስኪን ማብላት ከሶስት አንዱ ይቻላል።
አሁን በአሁን ሰዓት ወደ መዲና ነው flight ያለውና በፊት የነበረው አካሄድ ወደ ጅዳ ነውና እንደተባለውም እዛ ሚቃት የሚደረግበት የለምለም ነው ተብሏል። እና አሁን ደግሞ ቀጥታ flight ወደ መዲና ነው። መዲና ክንውኖችን ዚያራዎችን ከጨረሰ በኋላ ነው ከሆነ ኪሎ ሜትሮች በኋላ ሚቃት አድርጎ ወደ መካ የሚገባው። እና ይሄስ እንዴት ነው የሚታየው? በፊት የነበረውና የአሁኑ አካሄድ እንዴት ነው?
ይሄ እውነት ነው። እዚህ ያሉት የዚህ ጉዳይ ኃላፊዎች ምንድን ነው የሚያደርጉት? ሰውን ወደ መካ እንዲሄድ አያደርጉም። ቀጥታ ጅዳ እንደወረደ አንዳንዴ ድንገት በአውሮፕላን ቀጥታ ወደ መዲና ይወስዱታል። እንደውም ቀጥታ ድንገት በረራው ራሱ ወደ መዲና ሊሆን ይችላል። አንዳንዴ እንደውም በረራው ራሱ ወደ ጅዳ ሳያርፍ ቀጥታ የሚያርፈው መዲና ሊሆን ይችላል። ለምንድን ነው ይሄን የሚያደርጉት? እዚህ ኃላፊ ብለው የተቀመጡት ሰዎች ብዙ ጊዜ ያኔ ፕሮግራም አላቸው። ለምሳሌ መዲና ላይ የሚከራዩት ቦታ አለ ሰው የሚያርፍበት፣ መካም ላይ ያላቸው እንደዚህ እነዚህ ቦታዎችን ለማንኛውም ወጪ ላለማብዛት ነው የሚያደርጉት ብዙ ጊዜ። እና ምንድነው ሂዶ አንድ ሰው ቀጥታ ያንን ይጨርሳል። ቀጥታ ከዛ በኋላ ወደ መካ ይሄዳል። ከዛ አይመለስም ወደ ሁለተኛው ወደ መዲና። የመዲና ያለውን ጉዳይ ጨርሷል ማለት ነው። ከዛ ወደ መካ ይሄዳል። ሐጁን ሲጨርስ ቀጥታ ወደዚህ እንዲመጣ ያደርጉታል። በዚህ በዚህ ምክንያት እንደዚህ ያደርጋሉ። ይሄ ያለው ሁኔታ ይሄ ነው። ነገር ግን ሁክሙን ስንመለከት አሁን አንድ ሰው ከኢትዮጵያ ሲንቀሳቀስ መጀመሪያ የሚያጋጥመው የኢሕራም ቦታ አለ። መጀመሪያ የለምለም ማለት ነው። የለምለምን ካለፈ በኋላ ነው እንደገና ወደ መዲና ወደ ሩቁ የሚቃት ቦታ የሚሄደው ማለት ነው። መጀመሪያ የሚቃቱ ቦታ የመጀመሪያው ኢትዮጵያው የለምለም አውሮፕላን ላይ ያለ ያጋጥመዋል። ከዛ ወደ መዲና ይሄዳል፣ ወደ ሩቁ ማለት ነው። አሁን በዚህ ጊዜ አንድ ሰው ምን ሊያደርግ ነው ማለት ነው? ቅርቡን የሚቃት ቦታ ትቶ የራሱን ማለት ነው ወደ ሩቁ ሂዶ ማድረግ ይቻላል አይቻልም የሚለው መስአላ በፉቃዎች መካከል ኺላፍ አለው። ከፉቃዎች መካከል አንድ ሰው የራሱ ሚቃት እያለ ወደ ሩቁ ሚቃት ሂዶ ካደረገ ይቻላል የሚል አቋም ያላቸው አሉ። ነገር ግን ሐቂቀተን ወላሁ አዕለም ጠንካራ የሚመስለው አንድ ሰው የሚያጋጥመውን የመጀመሪያውን ሚቃት ነው መሆን ያለበት። ሁነ ለሁነ ወሊመን አታ ዐለይሂነ እና መሆን ያለበት ምንድነው? የመጀመሪያ የሚያጋጥመህን ሚቃት ነው ማድረግ ያለብን።
ከኺላፉም ለመውጣት የሚሻለው ምንድነው? ሐታ ግዴታ ወደዛም ቢወስዱ የሚሻለው ቀጥታ ኢሕራም አድርገን እንወጣለን። ልብስ ለብሰን ማለት ነው፣ የኢሕራም ልብስ። ከዛ የለምለም ስንደርስ ወይም ደግሞ ስንገምት ደርሰናል ብለን ኢሕራም እናደርጋለን፣ ንያ እናደርጋለን ማለት ነው። ከዛ የትም ብንሄድ ችግር የለውም። መዲናም ወሰዱን የትም ወሰዱን የምንጨርሰውን ጨርሰን ከዛ በኋላ መካ መተን ዑምራም ከሆነ የምናደርገው ዑምራ እናደርጋለን ማለት ነው። እና ከኺላፉም ከምንም ለመውጣት ከኢሕራም ከዚሁ እናድርግ። መዲና ሄዶ ሌላ እዛ ከደረሱ በኋላ ኢሕራም ከዛ ከዙል ሑለይፋ ከማድረግ የመጀመሪያው የሚያጋጥመን ኢሕራም ላይ ሚቃት ላይ ኢሕራም ማድረግ ይሄ ከሁሉም ከኺላፉም ያወጣናል። ና
ብስሚላህ። አንድ ወኪል በደረሰበት ኢሕራም ይሁን ኢቃም ይሳሳታል። በራሱ በወሰደው እርምጃ ይሄዳል። ወካዩ ይህ የስህተት ጉዳይ ካሳ ይገባዋል ወይስ አይገባውም? ማን ይክፈለው?
ጀዛከላሁ ኸይር። ይሄ ሰውየው የሚሳሳት ከሆነ በተለይ ሆን ብሎ ማለት እያወቀ የተሳሳተው ግልጽ የሆነ ስህተት ከሆነ ራሱ ነው መክፈል ያለበት። ራሱ ነው መክፈል ያለበት። ለምሳሌ ሳያውቅ ከሆነ ዞሮ ዞሮ የለም ከመሰረቱ ቅጣት፣ ረስቶም ከሆነ ቅጣት የለም። ሆን ብሎ ነው የሚያደርገው ማን ነው? ሆን ብሎ ከሆነ የሚያደርገው የሚመለከተው ተወካዩን ሰውዬ እንጂ የወከለውን አይደለም። ይሄ ስህተት ና
ቢስሚላህ። ፊዲያ ወይም ከፋራ የተባለው መጾሙም ምስኪን ማብላቱም እዛው መካ ላይ ነው ወይስ አገር ቤት መጥቶ ማብላቱንም መጾሙንም መስራት ይችላል?
ፊዲያን በተመለከተ ማብላቱ መካ ሐረም ዙሪያ ብቻ ነው የሚሆነው። ግን መጾሙ የትም ቦታ ቢሆን ችግር የለውም። ምክንያቱም ለውጥ የለውምና የተፈለገው የሚበላው ከሆነ ለሐረም ሰዎች ነውና የተፈለገው። ግን ጾሙ የትም ቢጾም ለሰዎቹ ምንም አይነት ተጽዕኖ ስለሌለው ጾሙ የትም ቦታ ቢጾም ችግር የለውም። ነገር ግን የሚበሉ ነገሮች ግን ሐረም ክልል ውስጥ ብቻ ነው፣ ከዛ ውጭ አይቻልም።
እዛው ነው ማለት ነው። እርዶም እዛው ነው።
አዎ እዛው አርዶ እዛው ይሰጣል። ና طيب በቃ ኢንሻአላህ። بارك الله وصلى الله على سيدنا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.